አጭር እይታ፣ long term ያልሆነ እይታ፣ ረጅም ማየት የማይችል አእምሮ፣ በስልጠና የሚሆን አእምሮ ነው። ሰው ለምንድን ነው ትልቅ ነገር ማታየው? ለምንድን ነው ረጅም ነገር ማታየው? ለምንድን ነው ምናምን ተብሎ ስንነጋገር ከማለት ከሰዎች ጋር ስተው ሰዎቹ ይበሳጫሉ። እውነት ነው ይላሉ፣ ግን የሚያዩት ሁል ጊዜ አጭር ነው። አእምሮክ by the way ታሪከኛ ነው። የሰጠኸውን ነው በስነ ስርዓት የሚሰጥህ። የመጨረሻ በምድር ላይ ባሪያ፣ ፍጹም ባሪያ አእምሮክ ነው። አእምሮክ ፍጹም ባሪያ ነው። ባሪያ እንደሆነ ካላወክ ነው የምትጎዳው። አእምሮክ አያርፍም። ባሪያ ነዋ። የሰጠኸውን ነገር በደንብ እንትን ያደርጋል፣ develop ያደርገዋል፣ masters ያደርገዋል። እውነትን ደግሞ ብታስተምረው ውሸት በሆነ ጊዜ ያበሳጨዋል። ሌላኛው የ life system በአጭር ህይወትም ልክ እንደዚህ ነው። ሁሌ የነገን ብቻ እያሰብክ የምታኖረው ከሆነ 50 ዓመት 60 ዓመት ምናምን አያስብም። ነገ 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 ነገ፣ ዛሬ መብላቱን፣ ዛሬ መጠጣቱን፣ ዛሬ መኖሩን፣ ዛሬ እንትን ማለቱን እሷን ብቻ ነው የሚያስበው። እሷ ላይ ብቻ ነው focus ኡ። ስለዚህም የሚጣላውም የሚኖረውም የሚያደርገውም የሚጽፈውም ሁሉም ነገሩ ነገን የሚባል የለውም፣ አጭር ህይወት ነው። ስለዚህ አስተሳሰብህ ነው ወደ አጭር የህይወት መስመር የሚያመጣ። ስለዚህ የአጭር ህይወት ደግሞ ሁል ጊዜ ጥፋት ነው። ደግሜ እላለሁ፣ ምክንያቱም ረጅሙ ስለማይመች የአጭሩ ህይወት ያስደስታል። ስለዚህ ረጅም ሳታስብ ከሰው ጋር ትጣላለህ። ዛሬን ተደባድበህ የምትመነጭቀውን መንጭቀህ የምትገለውን ገለህ የምትወስደውን ወስደህ መኖር ታስባለህ። Future የሆነውን አታስብ። ስለዚህ ብዙ ጠብ ይኖራል፣ ብዙ ክርክር ይኖራል፣ ብዙ ሞት ይኖራል። ችግር አላቸው፣ የየራሳቸው ችግሮች symptom ኦች አሉ። እነኚህ የአጭር ህይወት የምትኖር ከሆነ ብዬ በሽታው አይነቶቹን ስናወራ ሁል ጊዜ የአስተሳሰብ ድህነት የኖረብህ ይመስልሃል። ሰው ሁሉ ማይቀበል ምናምን የሚሰማ ከሆነ አጭር ነው የምትኖረው። የምትፈልገው ነገር ሁል ጊዜ ካንተ በታች የሆኑትን ሰዎችን ነው። በትምህርታቸውም፣ በአኗኗራቸውም፣ በምናቸውም group ክ ሁል ጊዜ ካንተ በታች የሆኑትን መሰብሰብ ነው። ለምንድን ነው ሲባል ሌሎቹ ሊቀበሉኝ ምን አይሉም አይችሉም ብለህ ነው የምታምነው። ስለዚህ ሁሉን ትገፋቸዋለህ። ግን የአጭር ህይወት ስለምትኖር ነው። እነሱ ብትጎዳቸውም ከእጅ ስለሚያገኙ ምንም አይመስልህም። የአጭር አስተሳሰብ ሰዎች፣ ረጅም የማይሄዱ ሰዎች ከነሱ ተለቅ ያለው ማንንም አይፈልጉም። ከነሱ የበለጠውን ማናቸውንም ነገር አይቀበሉም፣ አይቀበሉም፣ ፈጽሞ አይቀበሉም። ውስጣቸው ረብሻ አለ፣ ሰው አይቀበለኝም የሚል። ስለዚህም ነው አጭር የሚያስቡት። ዛሬ ነው ህይወታቸው። ጎዶሎነት ይሰማቸዋል። የጎዶሎ life ነው ውስጣቸው የሞላው። ነገ የነሱ እንዳልሆነ ሆኖ ይሰማቸዋል። ሁል ጊዜ ነገ የኛ አይደለም ብለው ነው የሚያምኑት። ሁል ጊዜ ሲያስቡ ነገ የኛ አይደለም። ስለዚህ ነገ የኛ አይደለም ብለው ስለሚያስቡ መሆን አይችሉም ብለን ነበር። ሁል ጊዜ ካሉበት ነገር አጭር መንገድ ይመርጣሉ። መውጫው በጣም አጭር መንገድ ይመርጣሉ እነኚህ ሰዎች ብለናል። አጭር መንገድ ይመርጣሉ። ቶሎ ብለው በውስጣቸው የአጭሩ መንገድ ህይወት ለእነሱ የብልጠት መንገድ ይመስላቸዋል። የብልጠት መንገድ ግን የጥፋት መንገድ ነው የሚሆነው። Finally እስቲ ራስህን ጠይቅ። ሁል ጊዜ አጭር ነገር ነው ወይ የምመርጠው? ወይም ችግርን በአጭር መንገድ ማለፍ ነው ወይ የምፈልገው? ሁል ጊዜ ችግርን በአጭር መንገድ ማለፍ የምትፈልግ ሰው ከሆንክ፣ ችግሮችን አጠር ባለ መልክ shortcut ወስደህ ልታልፍ የምትሆን ከሆነ ሙሰኛ ነው የምትሆነው፣ ሌባ ነው የምትሆነው። ጓደኞች ሁል ጊዜ ወሬኞች ይሆናሉ። ምክንያቱም ሌባ ሰው ወሬኛ ነው። በደንብ አስተውል። በአፍ ይይዝሃል። በአጭር የሚኖሩ ሰዎች አብረው ሁሌ ስለ ሰው የሚያወሩ፣ ሁሌ ስለ ችግር የሚያወሩ፣ ሁሌ ነገራቸውን በአጭር መንገድ ማለፍ የሚፈልጉ ሰዎች በዙሪያክ ሲኖሩ፣ ድጋሚ እላለሁ፣ በዙሪያክ ሲኖሩ ህይወትክ የነሱ እንደሆነ እወቅ። በምትሄድበት ቦታ ሁሉ ሲገፉክ ስታይ የገፉበት ምክንያት አጭር መንገድ የምትሄድ ሰው ስለሆንክ ነው። ረጅም የምትሄድ ከሆነ ሰው ቶሎ አይገፋ። ሁል ጊዜ መሆን እንደሚሰማ ማለት መሆን እንደማትችል አድርጎ የሚሰማ ከሆነ ሌላ ነገር ውስጥ ነው ያለው።